ጂጂኪያ ለሳሮን አየልኝ ያስተላለፈችው ከባድ መልእክት።
አዎ ቂጧ ያምራል። ምድረ ምጣድ ቂጥ በሙሉ የልጅቷ ቂጥ ያምራል። በቃ ታምራለች። እኔ አሁን ምንም ትሁን ምንም ትሁን፣ ጉራጌም ትሁን አማራ፣ ትግሬም ትሁን ከፋ ታምራለች። በቃ በቃ።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ በድጋሚ ለመላው የክርስትና እምነት ተከታዮች ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እያልኩኝ ወደ ፕሮግራሜ ይገባለሁ ማለት ነው። ያው ቀን ስለተገናኘን ነው አሁን ቀለል ያደረግኩት ማለት ነው። ክቡራን አድማጭ ተመልካቾች፣ በዚህ ቪዲዮ ላይ እጅግ በጣም መደመጥ ያለባቸው ቁም ነገሮችና እንዲሁም ደግሞ ቀልዶችን የምናይ ይሆናል ማለት ነው። ጂጂኪያም ለሳሮን አየልኝ በትልቁ ያስተላለፈችው መልእክት እባካችሁ ለሳሮን አየልኝ አድርሱልኝ ብላ በበቀደም የሰራች ቪዲዮ አለ ከትናንት ወዲያ ማለት ነውና፣ ስለዚህ ይሄንን ቪዲዮ የምናይ ይሆናል ማለት ነው። እንዲሁም ሌሎች ገራሚ ቪዲዮዎች አሉ። በመጀመሪያ ደረጃ አንድ ወሳኝ ነገር እንይ።
እስኪ ማን ጀግና ነው የብሔር ስም ጠርቶ እለፍ ተብሎ የሚኖር ከሀገሩ ወጥቶ? ከብዙ ሀገራት ተርታ ስትሰለፍ ከኢትዮጵያ ትላለ መስመሩን እንድታልፍ። ኢትዮጵያ ናት ስምህ፣ ኢትዮጵያ ናት ዘርህ፣ ኢትዮጵያዊነት ነው የሀገር ሰው ብሔርህ። ባንዲራዋ መልክህ፣ አንድ ስሟ ክብርህ። እኛ አያቶቻችን ከሁላችን ቀየ ብለው ሲሞቱላት ናት ሁለንተናዬ። መች ደም ከፈሉላት ዘር መርጠው ዘር ቆጥረው ለአንድነት ለፍቅር ትውልድ ለማቆም ነው። ሀገር ተረካቢው፣ ሀገር ተረካቢው የአያቶቻችን ደም እንቅልፍ ከነሳው፣ የተከሰከሰው አጥንቱ ከወጋው፣ ብድር የሚመልሰው አያቱን የሚክሰው ዘረኝነት ቀብሮ ሰው መሆን አክብሮ በደም የተሰራች የዚች ሀገር ትውልድ መጥፎ ሀሳብን ገሎ እርስ በርስ ሲዋደድ የአያቱ ነፍስ ያርፋል። መጀመሪያ ሰው ነኝ፣ ሲወርድ ኢትዮጵያዊ፣ ሲሰፋ አፍሪካዊ፣ ከዛም ዓለማዊ።
እጅግ በጣም wow ያልኩለት መልእክት ነው። በጣም አስደሳች መልእክት ነው። እጅግ በጣም ፍሬ ያለው መልእክት ነው። ስለዚህ ኢትዮጵያውያን እስኪ ራሳችሁን ሰው ነን ብላችሁ የምትጠሩ ሰዎች ከዚህ መልእክት ምን ተማራችሁ? እስኪ በውስጣችሁ ምን አደረባችሁ? ቀጣዩም ገራሚ ነው።
እኔ የምልህ እናንተ ባገባችሁበት ዘመን ዘር ይጠየቅ ነበር እንዴ?
አይጠየቅም። ፍቅር ብቻ ካለ መግባት ብቻ ነው።
ኧረ እባክህ፣ በትዳር ስንት ጊዜ ነው?
ወደ 55 ዓመት።
55 ዓመት። እሺ ቆይ እኔ ዘሬ ምንድን ነው?
የአንቺ ዘር ትግሬ፣ አማራ፣ ኦሮሞ ድብልቅልቅ ነሻ።
እና ምንድን ነው ልበል ስጠየቅ?
ኢትዮጵያዊ።
እንግዲህ ይሄን ያሳደገኝ ተመልከት።
ይሄን ያሳደግንሽ፣ በዚያን ያሳደግንሽ።
ስለዚህ እኔ ሳገባ ጠይቄያለሁ እንዴ?
አንቺ ነሽ የምታውቂው። እኛ ግን አልጠየቅንም።
ማን ነው የሚለውን እኔ በማገባበት ጊዜ አልጠየቃችሁኝም።
አይ።
ዋን
አፈቀርሽ አገባሽ።
የኔ አባት ሺህ ዓመት ኑርልን። አያችሁ፣ ከደህና ተወለድ ከደህና ተፈጠር እንደሚባለው ልጅቷም ደግሞ የአባቷን ራዕይ ይዛለች። ሰላምሽ ይብዛ የኔ ቆንጆ የኔ ማር።
ኩራት በሀገር ነው።
ግን ይሄን ያህል የምትወጃት ከሆነ ሀገርሽን አሁን ችግር ቢፈጠር ትዘምቻለሽ?
እዘምታለሁ፣ እዘምታለሁ። ውሃም አቀርባለሁ፣ ውሃ አቀርባለሁ፣ ሻይ አፈላለሁ፣ ሁሉም ነገር የተቻለኝን አቀርባለሁ። ስለዚህ አይዟችሁ ማለትም አንድ ብርታት ነው። እኛ ለሀገራችን እንሞታለን። ክብር በሀገር ነው። ክብር በሀገር ነው።
ለሀገር ሲል እኮ ነው።
ደርግም እኮ ቢሆን ለሀገሩ ሲል ነው እንጂ ለግል ጥቅሙ አይደለም ሲታገል የነበረው። ለሀገር፣ ለእናት ሀገር፣ ለኢትዮጵያ አንድነት ነበረ የሚለው እሱ። እያሳሳቱ እያሳሳቱ ድንብርብራችን አወጡት እንጂ ደርግ ለኢትዮጵያ አንድነት ነበረ የሚለው።
የኔ እናት ሰላምዎት ይብዛ። የአመቱ ምርጥ እናት አባቶች፣ የአመቱ ምርጥ ቤተሰቦች ብያቸዋለሁ። ፍቅርን፣ አንድነትን፣ ኢትዮጵያዊነትን የሚሰብኩ ምርጥ ዘራችሁ ይብዛ። አቦ ዘራችሁ ይብዛ። ዘራችሁ እንደ ምድር አሸዋ ይብዛላችሁ። Okay፣ በቀጣይ ጂጂኪያ በትልቁ ለሳሮን አየልኝ በቪዲዮ የሰራችሁ መልእክት አለ፣ እባካችሁ ለሳሮን አየልኝ አድርሱልኝ ብላለች ማለት ነው። ስለዚህ ጂጂ ለሳሮን ምን አለች የሚለውን እናያለን አብረን።
አዎ ቂጧ ያምራል። ምድረ ምጣድ ቂጥ በሙሉ የልጅቷ ቂጥ ያምራል። በቃ ታምራለች። እኔ አሁን ምንም ትሁን ምንም ትሁን፣ ጉራጌም ትሁን አማራ፣ ትግሬም ትሁን ከፋ ታምራለች። በቃ በቃ የእሷን እንጀራ አትበሉ፣ የእናንተን እንጀራ አትበላ። ምን አረገቻችሁ? ኧረ ስለ እግዚአብሔር እናንተ ኢትዮጵያኖች፣ ኧረ ስለ እግዚአብሔር፣ ኧረ ተው፣ ኧረ ተው፣ ኧረ ተው። መርጠው ብቻ ቆንጆ ሴት ላይ መርጠው ትንሽ የተንቀሳቀሰች active። አሁን አንድች ልጅ ነበረች እንደዚሁ የምታምር፣ እዚህ ጋር dimple ያላት የሆነ እንትን የምትሰራ፣ sorry፣ ምንድን ነው ስሙ፣ የሆነ እሷንም የዛሬ ዓመት እንደዚሁ ሲሰድቧት ምንድን ነው ሺሻ ጭሰሻል ብለው። እኔ እኮ ድህነትን ካልጠላን እንዴት ብለን ነው ወደ የተመጣጠነ ምግብ ለመብላት የምንሄደው? እናንተ በድህነታችሁ ሽሮ የምትበሉ ከሆነ ሽሮን አሁን ሽሮ እንደው ስትናፍቅ ነው እንጂ ምኗን የሚወደደው ሽሮ? ቀን በቀን አሁን ሽሮ የምትበሉ ሰዎች አላችሁ። ይቺ ልጅ አሁን ስለተናገረች ነው። እናንተ የጠላችሁት ምኗ እንደሆነ ተነገራችሁ። እኔ ምን አለበት እሺ አሁን እነ ዝፍዝፎቹ ላይ ለምን ዝፍዝፎቹን ዞር ብላችሁ አታዩ? አንደኛ ወጣቶች ናቸው እነዚህ ልጆች፣ ህፃናቶች ናቸው። በጊዜያቸው እግራቸውን split አድርገው በልቅጠው ራሱ ሽሮ ምን አባቷ ብትል ምን አገባችሁ እናንተ?
ጅጅ እንኳን አደረሰች። ከሞላ ጎደል ጥሩ መልእክት አስተላልፋለች። በቃ ልጅቷን ተፋቷት እንዴ! ምንድነው? ወጣት ናት፣ መቀመጫዋ ያምራል፣ ቆንጆ ናት። ምን በቃም ታምራለች፣ ቆንጆ ናት። ስለዚህ ተፋቷት። ገና ልጅ ናት፣ ገና ወጣት ናት፣ ብዙ ነገር ይጠብቃታል። ለምንድን ነው ከጭቅላቷ የማትወርዱ? እባካችሁን ተፋቷት። ኧረ ተው እናንተ ኢትዮጵያውያን፣ ስለ እግዚአብሔር ይሁንባችሁ ብላ እየለመነች ነው ጂጂኪያ። እንግዲህ ከሳሮን ጭቅላት እንድትወርዱ።
የአሁኑ ግን ከስር ነው የምገባ። ሴቶቹዬ ከፍተሽ ስትቀመጪ ኮሮና በዛ እንዳይገባሽ። የምሬን ነው የምልሽ። አዲስ ኮሮና ነው። ይኸው ማክሱም ፈረንሳይ ውስጥ እንደ ፓንት ተደርጎ ነው የተሰራ። ይኸው እንደዚህ ስታደርጉ ማክሱ አይሄድም። ይኸው ማክስ፣ ይኸው ማክስ እኮ እንደዚህ መሆን አለበት። አያችሁ አይደል? ይኸው በቂጥ መግባት ይኸው አዳሜ ዝም ብለሽ ማክስ አያችሁ። ይኸው አሁን ኮሮና የምሬን ነው የምላችሁ ከስር በስር መግባት ጀምሯል። አዳሜ ከፍተሽ ተቀምጠሽ ኮሮና በዛ እንዳይገባሽ። የምሬን ነው የምላችሁ ኮሮና በታች እንዳይገባሽ። ኮሮና የድሮ ከስር ነው፣ ጭንብል በዚህ ነው፣ ፊታችን ላይ ነው የምናደርገው። የአሁኑ ኮሮና ግን በታች አዳሜ ከፍተሽ ተቀምጠሽ በስር ገብቶብሽ።
እንዴ ጃፈር ምን እየሰራ ነው? እኔ ከስራዎቹ የሚያስቀኝ አሳሳቁ ነው። ከሚሰራቸው ስራዎች የበለጠ የሚያስቀኝ አሳሳቁ ነው ማለት ነው። እና እስኪ የጃፈር አሳሳቅ እንደኔ ለየት የሚልበትና የሚያስቀው ማን ነው? እጁን ያውጣ። ሳሮን አልተቻለችም። የኢትዮጵያን ሕዝብ ቀንድ ልታስበቅለው ነው፣ ቀንድ ልታስበቅለው ነው ማለት ነው።
እኔ እስኪ አስበው እንዴ እኔ በወተት በፍየል ስጋ ምናምን አድጌ ሽሮ ስወድ ነኝ እንዴ ይከብዳል እኮ።
ደግሞ በፍየል ስጋና በወተት አደግሽ። አሁን ደግሞ እችን ደግሞ ነገ ሌላ መነጋገሪያ ያደርጓታል። በወተት እና በፍየል ስጋ
ኧረ ምን አገባኝ አድርጉት።
ወተቱ ወተቱ የፍየል
እኔ ምን በወተት፣ በ original ወተት፣ በቅቤ፣ በማር ምናምን ያደግኩ ልጅ ነኝ። እግዚአብሔር ይመስገን ለሱ ደግሞ።
Original ወተት ማለት
ነው የትክክለኛ የላም ወተት ማለት ነው።
ሳሮን አየልኝ ልክ ናት። ባለሳሳት ወደ ጎጃም ምናምን ትመስለኛለች። ባለሳሳት ነው። I don't know, real አይደለውም። ወደዛ አድጋ ደግሞ በ original ማርና በ original የላም ወተት ባታድግ ነበር የሚገርመኝ ማለት ነው። ባታድግ ነበር የሚገርመኝ። እና ከአርሶ አደር ከገበሬ ተፈጥራ ይሄን ምንም ማካበድ ምንም ነገር አይደለም። እና ነጭ ነጯን የተናገረችው ግን ደግሞ ይሄም ደግሞ ሌላ መነጋገሪያ ይሆናል በእሷ ዙሪያ ማለት ነው። በነገራችን ላይ እኔ ራሴ ማለት ነው እኛ አራት የሚታለብ ነበረና አራት የሚታለብ ከብቶች ነበሩና ግን የአበሻ ነው የፈረንጅ አይደለም። ማርም እንደዛው ማለት ነው። ስለዚህ እኔ ራሴ በማርና በወተት ነው ያደግኩት እውነት ለመናገር ማለት ነው። በማርና በወተት ማለት ነው። እኛ እስከሚያስጠላን ድረስ፣ አስጠልቶኝ እስከምደፋው ድረስ፣ መጫወቻ እስከምናደርግበት ድረስ ቅቤ፣ እርጎ፣ ወተት በቃ እንዲሁ እየተጫወትንበት ነው ያደግነ ማለት ይቻላል ማለት ነው። ያው ከኛ ቤት ወተት የጠፋ መቼ እንደው ታውቃላችሁ? አባቴ ስራ ሲይዝ፣ አባቴ ስራ ይዞ የነበርንበትን ቦታ ለቀን ስንሄድ ሁሉም ተሻሻጡ ማለት ነው። ከብቶች ምናምን ነገር እንዳለ ተሻሻጡ ማለት ነው። ከዛ በኋላ ወተት የለም። እኔ ወተት እወዳለሁ በጣም ማለት ነው። ድመት ነኝ። ለምን የእንስራ ጣቢያ የሆነ ማለት ነው። እንዴ ሰው ናት እንዴ? በሰው ነው እንደዚህ ገመድ? ይሄ real ነው ወይንስ magic ነው? አይ magic መሆን አለበት ይሄ። ኧረ magic መሆን አለበት እንዴ! እስኪ ለበዓል ለቤተሰብ ስትደውሉ፣ ለእናት አባቶቻችሁ ስትደውሉ የሚያጋጥመው ነገር እስኪ አብረን እናያለን ከአንዲት እህታችን።
ነው መቼም እናቴ ጋ እንዴት ሆና ጠፋች እኮ። እኔ ነኝ ለነገሩ መደወል የነበረብኝ። Hello, hello፣ እማ እንዴት ነሽ? ሰላም ነው እማዬ? አለሁልሽ፣ እግዚአብሔር ይመስገን። እንዴት ነሽ አንቺ? ሰላም ነው። እንዴት ነው የዓመት በዓል ዝግጅት ምናምን? አሪፍ ነው። ምን ማለት እንዴ? ምን ነው? ለምንድን ነው በሽሮ እንትን የምትሉት የምታከብሩት? አሁን ለተር እንዴ ላኩልሽ እማዬ። መቼ ወር ሆነኝ? የወር ደመወዜን እንኳን አልተቀበልኩም ገና ከላኩላችሁ። እማዬ ቆይ እናንተ ብሩን ምንድን ነው የምታደርጉበት? ትጉዞ ጉዙታላችሁ እንዴ? ምንጣፍ አድርጋችሁት እንዴ? ኢትዮጵያ ላይ ብር ቅጠል ሆኗል። እማዬ እኔ እኮ ሰራተኛ ነኝ። አረብ ሀገር ሽንት ቤት ነው የማጥበው እኮ። መንግስት መሰልኩሽ እንዴ? በአረብ ሀገር መንግስት የሆንኩልሽ መሰልሽ እንዴ? ምንድን ነው? አትናደጂ፣ አትበሳጪ። እሺ ቻው ቻው፣ በቃኝ በቃ።
እንዴ መኪናዋ እኮ አለቀሰች፣ ድምፅ አወጣች፣ መኪናዋ አለቀሰች። ምን አለ በመጠነሽ መኪና ብታሰሪ። የተረፈች አይመስለኝም መኪናዋ ማለት ነው። እግዚአብሔር ይሁናት። እሺ ክቡራን አድማጭ ተመልካቾች ፕሮግራማችን በዚሁ ጨርሰናል። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን ለገና በዓል እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። በዚሁ እንጨርሳለን። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ለሀገራችን፣ ፍቅር ለሕዝቦቻችን ይስጥልን። ቻው።